Hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ተገናኝተናል። ዛሬ የማቀርብላችሁ Chinese vegetable noodles ነው። ስለ noodles ኡ በኋላ ነግራችኋለሁ። አሁን እዚህ ጋር ያሉኝን ነገሮች እገልጻለሁ። ምን ምን አለኝ? ካሮት አለኝ፣ በቀጫጭን የከተፍኩት፣ ፎሰሊያ አለኝ፣ እዚህ ጋር አበባ አለኝ፣ አበባ ጎመን አለኝ። የፈለጋችሁትን አትክልት መጠቀም ትችላላችሁ። እኔ ያሉኝን ነው የምሰራው። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ደግሞ soy sauce አለኝ። እዚህ ጋር fresh ቃሪያ አለኝ። እዚህ ጋር ጅንጅብል አለኝ። እዚህ ጋር ሽንኩርት አለኝ። ሽንኩርታችሁን ስትከትፉ slice አድርጋችሁ ክተፉ። ለዛሬ ቪዲዮ የምጠቀመው እነዚህ ናቸው። አሁን ወደ ቀጣዩ ስራ እንሄዳለን። እሺ፣ ቅድም እንደነገርኳችሁ ስለ noodles ኤ ነግራችኋለሁ ብያለሁ ማለት ነው። የኔ noodles የተጠቀምኩት የሩዙ ነው። ምን ታደርጋላችሁ መሰላችሁ? እዛ ላይ ስትገዙ noodles instruction አለው። እሱን አንብቡ። ብዙ አይነት noodles ኦች አሉ። ወፍራም አለ፣ ቀጭን አለ፣ መካከለኛ አለ፣ ብዙ አለ። የብዙ አይነት አለው። የበቆሎ አለ፣ የሩዝ አለ፣ የስንዴ አለ፣ የእንቁላል አለ። እኔ የተጠቀምኩት የምን መሰላችሁ? የሩዙ ነው። መጀመሪያ ምን አድርጌያለሁ መሰላችሁ? ቀዝቃዛ ውሃ ውስጥ እንደዚህ ታረጉታላችሁ። ትከቱትና ትዘፈዘፉት እንደዚህ ቆንጆ noodles ይመጣላችኋል ማለት ነው። የተለያየ noodles ኦች አሉ፣ ብዙ noodles ኦች አሉ። ከመክፈታችሁ በፊት የ noodles ኦቹን instruction አንብቡና ከዛ በኋላ ስሩ ማለት ነው። አሁን ወደ አሰራሩ እንሄዳለን። እሺ፣ ይኸውላችሁ እዚህ ጋር መጥበሻዬን ጥጃለሁ፣ ዘይት ጨምሬያለሁ። የተጠቀምኩት ዘይት የበቆሎ ዘይት ነው። Olive oil አይሆንም ለዚህ ስራ ማለት ነው። ሌላ ዘይት መጠቀም ትችላላችሁ። የበቆሎ ዘይት ግን በጣም አሪፍ ነው። አሁን ምን እናደርጋለን መሰላችሁ? ነጭ ሽንኩርቴና ጅንጅብሌን እጨምራለሁ። እነሱ በጣም እንጠብሳቸዋለን። Brown color ጥቁር ቢሆኑም ችግር የለውም። ለምን ጣም እንዲኖረው ዘይቱ ቆንጆ ጣም እንዲኖረው ይረዳናል ማለት ነው። ለ2 ደቂቃ ጠብሳለሁ። ከዛ የምናደርጋለን ሽንኩርታችንን እንጠብሳለን። እሱንም ለ3 ደቂቃ እንጠብሳለን። ቆንጆ brown color እስከሚሆን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ሽንኩርቴ እየተጠበሰ brown color ይዞ እንዴት እንደሚያምር። ምን እንጨምራለን መሰላችሁ? የአበባ ጎመኔን እጨምራለሁ፣ ካሮቴን እጨምራለሁ፣ ፎሰሊያዬን እጨምራለሁ። ሌላ አትክልት ካላችሁ መጨመር ትችላላችሁ። እነ mushroom ከፈለጋችሁ መጨመር ትችላላችሁ። እነ mushroom ን ግን ስታደርጉ ከዚህ በኋላ ነው። መጀመሪያ ሁል ጊዜ አትክልት ስትሰሩ ጠንካራዎቹን ነው የምታበስሉት። ከዛ በኋላ ቶሎ የሚበስሉትን ታበስላላችሁ። ሁለተኛ ደግሞ ነገር የምነግራችሁ ምንድነው፣ ብዙ ጊዜ እኔ አትክልቶቼን በጣም አላበስላቸውም። ጠንከር ሲሉ ነው የምወደው። እናንተ እንደፈለጋችሁ ማብሰል ትችላላችሁ። ለ4ና 5 ደቂቃ ይሄን እጠብሳለሁ። ከዛ ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ አትክልቶቼ እየተጠበሱ እዚህ ደረጃ ደርሰዋል። ምን እንጨምራለን? Fresh ቃሪያ እንጨምራለን። ጥቁር ቅመም black pepper እንጨምራለን። ብዙዎቻችሁ black pepper ምንድን ነው ትላላችሁ። Black pepper ጥቁር ቅመም የሚል black pepper የሚል አለ። ቁንዶ በርበሬ አለ። ቁንዶ በርበሬ መጠቀም ትችላላችሁ እናንተ። ይህንን እንደዚህ እንጠብሳለን። ከዛ ምንድን ነው የምጨምረው መሰላችሁ? Soya sauce ነው የምጨምረው። Soya ስትጨምሩ ምንድን ነው የምታደርጉት? ጨው አትጨምሩም። ራሱ ጨው ስላለው ለ2 ደቂቃ በደንብ ጠብሳለሁ። Soya ን ጨምሬ ከዛ በኋላ እንገናኛለን። እሺ፣ አሁን ምንድን ነው የምንጨምረው መሰላችሁ? Noodles ኤን ነው ቅድም የዘፈዘፍኩትን ከውሃ ውስጥ እያወጣችሁ መጨመር ማለት ነው። እንጨምራለን። ለ6 ደቂቃ በደንብ እጃችን ሳናሳርፍ እሳታችንን ከፍ አድርገን እንጠብሳለን ማለት ነው። Noodles ኣችንን እሳታችንን ከፍ አድርገን ለ6 ደቂቃ በደንብ አድርገን እንጠብሳለን። እሺ፣ ይኸውላችሁ እዚህ ጋር ደርሷል። ምን ማድረግ ትችላላችሁ መሰላችሁ? እዚህ ላይ ከፈለጋችሁ እንቁላል መጨመር ትችላላችሁ። እንደ ራሳችሁ ምርጫ እንቁላል ጨምራችሁ መጠቀም ትችላላችሁ። አሁን ምን አደርጋለሁ መሰላችሁ? እርጥብ ቅጠሌን እጨምራለሁ። የድንብላል እርጥብ ቅጠል ወይም coriander እጨምራለሁ። ከዛ ሰሊጥ እጨምራለሁ። ከዛ ከፈለጋችሁ ደግሞ green onion መጨመር ትችላላችሁ። ይህንን በደንብ እንጠብሳለን። ከዛ በጠረጴዛ ዙሪያ እንገናኛለን።
ለ2 ለ3 ደቂቃ እንጠብሳለን። ከዛ በጠረጴዛ ዙሪያ አገኛችኋለሁ። እሺ፣ ይሄውላችሁ እዚህ ጋር noodles ኡ አምሮ አይታችኋል። በጣም ቀላል Chinese vegetable noodles ይሄን ይመስል ነበር። ከላይ ምን ጨምሬበታለሁ? ከእንደገና coriander ቅጠልና ሰሊጥ ጨምሬበታለሁ። ጾመኞች ለሆናችሁ በጣም አሪፍ ነው። ከፈለጋችሁ ደግሞ እንቁላል ጨምራችሁ መመገብ ትችላላችሁ። በጣም ቀላልና በቀላሉ ዘዴ የምትሰሩት ማለት ነው። ስለ noodles ኡ ነግሬያችኋለሁ። የተለያዩ noodles ኦች አሉ። ከመክፈታችሁ በፊት፣ ከመስራታችሁ በፊት instruction ኡን አንብቡ ባካችሁ። የዛሬ ቪዲዮ ይሄ ነበረ። Chinese vegetable noodles በጣም አሪፍ ስራ ነው። ብዙዎቻችሁ ጠይቃችሁኛል፣ noodles እንዴት እንደሚሰራ እንዴት እንደሆነ ስላላችሁ የሰራሁላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ባካችሁ ሁል ጊዜ ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። ለደጋፊዎቼ ሁል ጊዜ አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ቻው።